ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? ያሬድ ነኝ፣ እግዚአብሔር ይመስገን። ዛሬም ለእናንተ ሶስት አዳዲስ ቃላት የምታውቁበትን ምርጥ ቆንጆ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን በማዳመጥ ለመልሳችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። አሁን በቀጥታ ተረቱን ከመጀመራችን በፊት ዝግጁ ከሆናችሁ እነዚህ ሶስት ቃላት አብረን እንበል። ዝግጁ ናችሁ? በጣም ጥሩ። ትህትና፣ ትህትና፣ ትህትና። ጎበዞች። ትብብር፣ ትብብር፣ ትብብር። በጣም ጎበዞች። ጥንካሬ፣ ጥንካሬ፣ ጥንካሬ። በጣም ጎበዞች። እንግዲህ ተረቱን ስታዳምጡ እነዚህ ሶስት ቃላት እንዳትረሱ። አሁን በቀጥታ ወደ ተረቱ እናልፋለን። ተረት ተረት። ቤላ የተባለች በጣም የምታምር ቆንጆ የምታብረቀርቅ ቀይ የስፖርት መኪና ነበረች። ይቺ ቤላ በጣም ኩራተኛ ነች እና በመንገድ ላይ ስትሄድ ሌሎች መኪኖችን እያየች በዙሪያ ያሉ ሌሎች መኪኖችን ትንቃቸዋለች። እኔ እኮ በጣም ቆንጆና እማምር መኪና ነኝ፣ እኔ እኮ የከተማው ንግስት ነኝ፣ እናንተ ግን ዝም ብላችሁ አትረቡም፣ አስቀያሚ ሁላ እያለች ሌሎቹ መኪኖች ትንቃቸዋለች። ሁሉም መኪኖች ያዝኑባት ነበር። አንድ ቀን ነዳጅ ልትቀዳ ነዳጅ ማደያ ውስጥ ገብታ እያለ አንድ ትልቅ ጎማው በሰንሰለት የተጠቀለለ የእርሻ ትራክተር መኪና ቆሞ ትመለከታለች። የዚህ ጊዜ እንደለመደችው እሷም ትንቀውና ማለት ነው፣ ምንድነው ይሄ ደግሞ የሆነ ኮተታ ዝም ብሎ እዛ ጭቃ ውስጥ አየር መጠመጥ እዚህ ከተማ ውስጥ ምን ይሰራል ምናምን ብላ ታናንቀዋለች። የዚህ ጊዜ ያም ትልቅ ትራክተር ይኸውልሽ ቆንጆ ነኝ መልከ መልካም ነኝ ብለሽ አስበሽ ይሆናል። ነገር ግን የአንቺ ውበት የአንቺ ማብለጭለጭ አስፋልት ላይ ብቻ ነው። ህይወት ደግሞ አስፋልት ብቻ አይደለችም፣ አፈርም ጭቃም ያጋጥማል። ስለዚህ ጉብዝናሽ፣ ጥንካሬሽ፣ ቁንጅናሽ የሚታየው ያኔ ነው። አየሽ እኔ ቆንጆ ነኝ፣ እኔ ንግስት ነኝ እያልሽ ልትመጻደቂ ትችያለሽ። ነገር ግን ችግር በመጣ ጊዜ ማንነትሽ ይታወቃል አለና ነገራት። የዚህ ጊዜ እዳ ይህ ምንም አይረባ ኮተታ እያለች ሞተሯን አስነስታ እየከነፈች ሄደች። አሁንም በመንገድ ላይ ስትሄድ በቃ በጣም ነው የምትሮጠው፣ ሽው ሽው እያለች ስትሮጥ በቃ ዙሪያ ያሉትን መኪኖች እየናቀች ማለት ነው፣ እየበጣጠሰች በፍጥነት ትሄዳለች። አንድ ቀን ከከተማ ወጣ ማለት ፈለገችና እየተጓዘች እያለ የከተማውና የገጠሩ ክፍል የሚገናኝበት አካባቢ ደረሰች። ቀጥ ብላ እየሄደች ያለ በድንገት ኃይለኛ ዝናብ መዝነብ ጀመረ። ዝናቡ ሲዘንብ መንገዱ ያው ጠጠራማ አፈር ስለነበረ ወደ ጭቃነት ተቀየረ ማለት ነው። ጭቃ ሆነ። የዚህ ጊዜ የተወሰነ ሄደች። የተወሰነ ከሄደች በኋላ ግን መቀጠል አልቻለችም። ጎማዋ እዛው መሽከርከር ጀመረ። ጭቃው እያሰመጣት መጣ። የዚህ ጊዜ ለመውጣት በጣም እየታገለች ሞተሯን በኃይል ነዳጅ እየሰጠች መኪናዋን ከዛ ከጭቃ ውስጥ ለማውጣት በሞከረች ቁጥር ጎማው እዛው እየተሽከረከረ እየተሽከረከረ ጭቃ ውስጥ እየገባ መስመጥ ጀመረ። በጣም ተስፋ ቆረጠች። ተስፋ ቆርጣ ምን እንደምታረግ ግራ ገባት። እየመሸ ነው። ከዛ ፈርታ ኧረ አድኑኝ፣ አድኑኝ፣ እርዱኝ እያለች ትጮኻለች። ሌሎች መኪኖች እየመጡ ዝም ብለው እያለፏት ይሄዳሉ፣ አቅም ያላቸው መኪኖች። እሷ ግን አሁንም ትጮኻለች፣ እርዱኝ፣ እርዱኝ፣ አግዙኝ ትላለች። የሚያግዛት አጣች። በኋላ ላይ የሆነ ድምፅ ሰማች፣ የትልቅ ሞተር ድምፅ። ከዛ ዞር ብላ ስትመለከት ያ ነዳጅ ማደያ ውስጥ ሰድባው የነበረው ትልቁ ትራክተር ወደ እሷ እየመጣ ነበር። ወዲያው እሷ አጠገብ መጣና አይዞሽ ቤላ ደርሼልሻለሁ፣ አይሽ ነግሬሽ ነበረ፣ ህይወት አስፋልት ብቻ አይደለም ጭቃም ይሆናል። እንዲህ አይነት ችግር እንደሚመጣ ማወቅ አልነበረብሽ፣ ነግሬሽ ነበረ። አይ ዛሬ የሚያግዝሽ የሚተባበርሽ አጣሽ። ሌሎችን ትንቂ ነበር። እኔ የከተማ ንግስት ነኝ፣ እኔ ፈጣን ነኝ፣ እኔ ጥሩ ሞተር አለኝ እያልሽ ትኩራሪ ነበር። ነገር ግን የአንቺ ውበት የአንቺ ማብለጭለጭ አስፋልት ላይ ብቻ ነበረ። ይኸው ለዚህ ጊዜ እንኳን አልጠቀመሽም አላት። እባክህ እርዳኝ፣ በቃ እሺ እርዳኝ አለችው።
ወዲያው እሱ መኪናውን በመሳቢያ አደረገና የቤላን እየጎተተ ወዲያው ጎትቶ ከጭቃ ውስጥ አወጣላት። በጣም ደስ አላት። የዚህ ጊዜ በጣም አመሰግናለሁ፣ በጣም አመሰግናለሁ፣ ትልቅ ትምህርት ነው የሰጠኸኝ። አዎ ከዚህ በኋላ ሌሎችንም መኪኖች እንደ በኩል አይን ነው የማየው። በቃ እኔ በቃ ጥሩ አልነበርኩም፣ ትህትና ይጎለኝ ነበር፣ ትህትና የለኝም። ስለዚህ ትህትና ስለሌለኝ ሌሎችን ስለምንቅ ይኸው ዛሬ የሚረዳኝ የሚያግዘኝ አጣሁ። አንተ ባትመጣልኝ ኖሮ ምን ሆን ነበር? አንተ ባትተባበረኝ ኖሮ ምን ሆን ነበር? ጠንካራ ነኝ፣ ጥንካሬ አለኝ እያልኩ ስመካ ይኸው ምንም ጥንካሬ ለዚህ ጊዜ እንኳን አልሆነኝም አለች። ከዛ ያም ትራክተር ልክ ብለሻል። ስለዚህ ከዚህ በኋላ እንግዲህ ሌሎችን መናቅ አይገባም። ሁሉም የራሱ የሆነ ችሎታ አለው። ሁሉም የራሱ መልክ አለው። ሁሉም ራሱ የተፈጠረበት ዓላማ አለው። አንዳችን ከአንዳችን አንበልጥም፣ እኩል ነን። መልካችን ሊለያይ፣ ተግባራችን ሊለያይ ይችላል እንጂ ሁላችንም እኩል ነን። አየሽ፣ እኔ ዛሬ አንቺን ስለተባበርኩሽ ከዚህ ከጭቃ ውስጥ አወጣሁሽ። ግን አንቺ ስትንቂኝ እንደነበረው እኔም ደግሞ አይ እሷ ትንቀኛለች ብዬ ብተውሽ ኖሮ፣ አልፌሽ ብሄድ ኖሮ እችል ነበር። ግን ያንን አላደረኩትም። ስለዚህ አንቺም ከዛሬ ጀምሮ ይህንን ነገር አስተካክዪ፣ አርሚ አላት። እሷም እሺ እንዳልከኝ አደርጋለሁ፣ ሁሉንም በእኩል ዓይን አያለሁ። በቃ እኔም ሌሎችን በትህትና በእኩል ዓይን አያለሁ፣ ትብብር አደርጋለሁ፣ አልንቃቸውም፣ አልሰድባቸውም ብላ ቃል ገብታ ጉዞዋን ቀጠለች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች፣ አሁን ተራው የእናንተ ነው። ቅድም ያልናቸውን ሶስት ቃላት አስታውሱ። የመጀመሪያው ምንድን ነው? ትህትና። ጎበዞች። ሁለተኛው ምንድን ነው? ትብብር። ሶስተኛውስ? ጥንካሬ። ጎበዞች። እንግዲህ ዛሬ እነዚህን ትህትና፣ ትብብር፣ ጥንካሬ የሚሉትን ነገሮች ትርጉማቸውን እኔ አልነግራችሁም፣ ምን ማለት እንደሆነ ተረቱን ካወራችሁ በኋላ ከወላጆቻችሁ ጋር ተነጋገሩባቸው። አሁን ተረቱን ለወላጆቻቸው ንገሩ። ውድ ወላጆች፣ ልጆቻችሁ ተረቱን አዳምጠዋል። አሁን ተረቱን ሊነግሯችሁ ስለሆነ በቂ ጊዜ ስጧቸውና ተረቱን አዳምጧቸው። ተረቱን በምታዳምጡበት ጊዜ እንደተለመደው ቃላት ቢጠፋባቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው፣ በሌላ ሀገር ቋንቋ ወይም በእንግሊዝኛ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነውና፣ እሺ ከዚያስ ምን ሆነ እያላችሁ እያበረታታችሁ የቋንቋ ክህሎታቸውን አብረን እናሳድግ እያልኩኝ ዛሬ ለነበረን ቆይታ እጅግ አድርጌ እያመሰገንኩ በቀጣይ ደግሞ በሌላ ምርጥ ተረት እስከምንገናኝ ድረስ ቻው ቻው።